ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ ይዤላችሁ የመጣው እንግዲህ በጣም ያው በጥያቄያችሁ መሰረት አብዛኞቻችሁ አገጣጥሞ ማንበብና እንዲሁም ፊደሎችን እንዴት መለየት እንዳለባችሁ ብዛት በአኒሜሽን መልኩ ሰርቼላችኋለሁ። ነገር ግን ከሱ በተሻለ በዚህ መልኩ ይዤላችሁ መጥቻለሁ ማለት ነው። ስለዚህ በቀን የእነኝህን ፊደሎች ሶስት ፊደሎች እንማራለን። በቀጣይ ደግሞ አራት ፊደሎች እያደረግን እያንዳንዳቸው ቃላት እየመሰረትን በቤት በቤታቸው በእንደዚህ በምትመለከቱት መልኩ አስረዳችኋለሁ ማለት ነው። አሁን በቀጥታ እናንተ like፣ comment፣ subscribe እንዲሁም share አድርጉ። እኔ ደግሞ ወደ ማስረዳቴ፣ ወደ ማስቆጠሬ፣ ወደ ማስነበቤ እገባለሁ። መልካም ቆይታ። እሺ እንግዲህ ከዚህ ጋር የምትመለከቱት በመጀመሪያ የምትመለከቷቸው እንግዲህ እነኝህን ፊደሎች ምንድን ነው የምናደርገው? እዚህ ጋር የምትመለከቷቸውን ፊደሎች እዚህ ጋር ስንት ፊደል አለ? 1 2 3 4 5 6 7። እነኚህ ሰባት ፊደሎች በአንዴ ቀስ እያለን በቀን ሶስት ሶስት እያደረግን ነው የምንጨርሳቸው ማለት ነው። ለምሳሌ የአንደኛን ፊደል፣ የሁለተኛ ፊደል እና የሶስተኛን ፊደል አድርገን በሚቀጥለው ዛሬ ለምሳሌ ይሄን እንማራለን። ነገ ደግሞ ከሂ አይደለ ዛሬ እስከ ሂ፣ ከለ እስከ ሊ፣ ከሃ እስከ ሂ፣ ከመ እስከ ሚ፣ ከሰ እስከ ሲ፣ ከረ እስከ ሪ፣ ከዚህኛው ሰ እስከ ሲ ድረስ ያሉ ፊደሎችን ዛሬ እናያለን። በሚቀጥለው ክላሳችን ደግሞ ከሀ ቀጥሎ ወይም ከላ፣ ከሃ፣ ከማ ጀምሮ ያሉትን በዚህ መልኩ እንመለከታለን ማለት ነው። ስለዚህ ይሄ ቪዲዮ በጣም ለተከታተለው ሰው በጣም ውጤታማ የሚያደርጋችሁ፣ በአንዴ እንድታነቡ የሚያስችላችሁ፣ በአንድ ድንጋይ ሁለት ወፍ ማለት ነው። ስለዚህ አሁን በቀጥታ ወደ ማስረዳት እንገባለን። ተከታተሉ። እዚህ ጋር የምትመለከቱት ፊደል እንግዲህ የመጀመሪያ ፊደል ነው። እዚህ ጋር የምትመለከቱት የመጀመሪያ ፊደል ነው። ይሄም የመጀመሪያ ፊደል ነው። ይሄም የመጀመሪያ ፊደል ነው። ይሄም የመጀመሪያ ፊደል፣ ይሄም የመጀመሪያ ፊደል፣ ይሄም የመጀመሪያ ፊደል ነው። ስለዚህ አንደኛ አንደኛ ላይ ያሉ ፊደሎች ናቸው። ምክንያቱም ወደዚህ ባደረገው ለእናንተ አይመችም በማለት ነው። ስለዚህ አሁን በሀ ቤት የሰራሁላችሁ ሀ፣ ይኸው ሀ እንላለን። ሀብል ሀብል፣ okay፣ ሀብል፣ ሀ ሀብት፣ ሀ ሀያት። Okay፣ ሀብል፣ ሀብት፣ ሀያት። ስለዚህ ይሄ ሀ ፊደል ስንት ጽፈናል ማለት ነው? 1 2 3። የእነዚህ ስሞች የሀብል፣ የሀብት፣ የሀያት መነሻው ፊደል እንደምትመለከቱት ሀ ሀ ሀ ሀ ሀ ነው ማለት ነው። ስለዚህ ሀን ፊደል አንደኛ ትጽፉታላችሁ፣ እንደምንም መሞከር ነው። ለጀማሪዎች ነው ይሄ እንግዲህ ይሄ ቪዲዮ በጣም የሚያገለግለው እና ደግሞ level ላይ መካከለኛ ለማንበብ በመንገዳገድ ላይ የሆነ አይደለ ሰባብሮ ማንበብ ምናምን የምትችሉ ልጆች እየጻፋችሁ ተለማመዱ። ያ እንትን ያላላችሁ ደግሞ ያልለመዳችሁ ደግሞ እያዳመጣችሁ ቪዲዮ መጻፍ አለባችሁ ማለት ነው። ስለዚህ በሀ ፊደል ሀብል፣ ሀብት፣ ሀያት የሚል ይዘናል ማለት ነው። በሁ ሁ ሁ ፊደል ደግሞ ሁለተኛ ፊደል ነው። የሀ ቤተሰብ ሁለተኛ ፊደል ነው። በዚህ ደግሞ ምን ጽፈናል? ሁለት፣ ሁነት፣ ሁከት፣ ሶስት። ሁነት፣ ሁለት፣ ሁነት እና ሁከት። ስለዚህ ሁን ፊደል ስንት ያየን ማለት ነው? ይኸው እዚህ ጋር አንድ፣ እዚህ ጋር ሁለት፣ እዚህ ጋር ሶስት፣ እዚህ ከራሱ ጋር አራት የተማርነው ማለት ነው። ስለዚህ ሁን ደጋግሞ በማንበብ ፊደሎች እንዳይጠፉን ማድረግ እንችላለን ማለት ነው። ደጋግመን exercise በማድረግ ደጋግመን በማንበብ። እሺ፣ እዚህ ጋር ደግሞ የምንመለከተው ሂን ነው የምንመለከተው። ሂ፣ ሃ፣ ሁ፣ ሂ። በሂ ደግሞ ሂሳብ፣ ሂክማ፣ ሁለት። ይኸው አንድ ሁለት። እዚህ ጋር ስለጠበበ ነው ሌላ ያልጨመርኩላችሁ፣ ግን በቂ ነው ለእናንተ በቂ ነው። ስለዚህ ሂሳብ፣ ሂክማ፣ ሂክማ ስንቴ? አንድ ሂ፣ ሁለት ሂ፣ ሶስት ሂ። ሂ ሶስት ጊዜ ማየት ችለናል ማለት ነው። በጣም ጥሩ። አሁን ወደ ለ ፊደል እንገባለን። ለ በለ ደግሞ ለም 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 ለም፣ ለበለበ ለበለበ፣ ለበሰ ለበሰ። Okay፣ አሁን እነኚህ በለ አንድ፣ በተመሳሳይ ሁለት፣ ሶስት፣ ሶስት ጊዜ ለንም ሶስት ጊዜ አየናት ማለት ነው። ስለዚህ መደጋገም ቃላት የምንመሰርትበት ደጋግማችሁ የለን ፊደል እየተንተባተባችሁ ቢሆን ደጋግማችሁ እንድትሉት ነው ደጋግሞ የምንሰራው። ለምለም፣ ለበሰ፣ ለበለበ፣ ለበሰ። ጥሩ።
አሁን ደግሞ በሉ የተጻፉት እንመለከታለን። በሉ የተጻፉት ደግሞ ልዑል፣ ልዑል፣ ሉሌ፣ ሉባንጃ ሶስት ማለት ነው። ልዑል፣ ሉሌ፣ ሉባንጃ። አሁን ሉን ስንት ያየን? 1 2 3 ሶስቴ አየን ማለት ነው። ሶስቴ አየን። እናንተ ግን ቪዲዮውን እኔ አንዳንዴ ነው የምለው፣ እናንተ ቪዲዮውን እየደጋገማችሁ ማየት ትችላላችሁ። ሰዓት እንደ ምናልባት ቶሎ ቶሎ የሚገባችሁ እንዳያዘጋችሁ ነው። ቶሎ ቶሎ ደግሞ ማትረዱ ደግሞ እያስቆማችሁ ቪዲዮውን መመልከት ነው ያለባችሁ ማለት ነው። እኔ ያው ደጋግሜ ላለማለት ፈልጌ ነው። እሺ በሊ ደግሞ ምን ሊትር ሊክ፣ ሊትር እና ሊክ ብያለሁ። ሊክ ሊትር ስንት አይተናታል? 1 2 ሁለቴ ማለት ነው። በጣም ቆንጆ ነው። በጣም ቆንጆ። አሁን ደግሞ ሐመርኳ ይባላል። By the way ስለ ሞክሼ ፊደላት በባለፈው ቪዲዮ ሰርቻለሁ። ስለዚህ ምናልባት ያላያችሁ ይሄን ቪዲዮ እየተመለከታችሁ ያላችሁ ሞክሼ ፊደላትን ያላያችሁ ወደኋላ በመሄድ ቪዲዮዎች ላይ ሞክሼ ፊደላት የሚል thumbnail ላይ ሞክሼ ፊደላት ብዬ ጽፌያለሁ። እዛ ላይ አይታችሁ ማንበብ ትችላላችሁ ማለት ነው። ስለዚህ እነኚህ ደግሞ ሐመርኳ፣ ሀሌታ ውሃ፣ ሐመርኳ፣ ብዙሃን ውሃ የሚባል ፊደላት አንዳንዴ ድግግሞሽ ይሆናሉ ማለት ነው። ድግግሞሽ ነገር ግን የድምፅ ለውጥ አያመጡ፣ የድምፅ ለውጥ አያመጡ፣ የቅርጽ ለውጥ ነው የሚያመጡ ማለት ነው። Okay አሁን ሀባብ፣ በዚህ ሀ ደግሞ ሀባብ፣ ሀያል፣ ሀጎስ ሶስት። ሀባብ፣ ሀያል፣ ሀጎስ በየት ነው የተጻፉት? በዚህ ፊደል 1 2 3። እነዚህ ሶስቱ በዚህ ነው የተጻፉ። በሁ ደግሞ የተጻፈ ሁሉ፣ ሁን፣ ሁላችን። ያው ሁሉ፣ ሁን፣ ሁላችን ሶስት። በይሄም 1 2 3 ሶስቴ ጻፍን ማለት ነው። በዚህ okay። በሂ ደግሞ ሂና ሂሩት፣ ሂና ሂሩት ሁለት። ሶስተኛዎች ቦታ ስላነሰኝ ትንሽ ትንሽ ያደረኩላችሁ ሂናና ሂሩት የሚል ሰራሁላችሁ ማለት ነው። በመ ደግሞ መለሰ፣ መላክ፣ መሆን። መለሰ፣ መላክ፣ መሆን ሶስት ማለት ነው። መለሰ አንድ፣ መላክ ሁለት፣ መሆን ሶስት። በጣም አሪፍ። አሁን ደግሞ በመ አይተናል። በሙ ደግሞ እንመለከታለን። በሙ ሙቀት፣ ሙሉ፣ ሙጫ። ሙቀት፣ ሙሉ፣ ሙጫ ሶስት ማለት ነው። ሶስት ሙቀት፣ ሙሉ፣ ሙጫ ሶስት ፊደል ሰርተናል ማለት ነው። በሚ እንቀጥላለን። በሚ ደግሞ ሚጥሚጣ፣ ሚጥሚጣ፣ ሚስጥር፣ ሚስጥር፣ ሚጥሚጣ፣ ሚስጥር፣ ሚ ሚጥሚጣ፣ ሚ ሚስጥር በሚ ማለት ነው። በጣም ጥሩ። አሁን በሰ እንቀጥላለን። በሰ ፊደል ደግሞ ሰ ሰርክ፣ ሰ ሰዓት፣ ሰ ሰው ሶስቴ ማለት ነው። ሰ ሰዓት፣ ሰ ሰው፣ ሰ ሰርክ። ያው ሰ ሰርክ፣ ሰ ሰዓት፣ ሰ ሰው ሶስት ሰርተናል በሰዓት። በሱ ደግሞ ሱ ሱሪ፣ ሱ ሱፍ፣ ሱ ሱቅ፣ ሱ ሱሪ፣ ሱ ሱፍ and ሱ ሱቅ ሶስቴ። ሱ ሱፍ፣ ሱ ሱሪ፣ ሱ ሱቅ፣ ሱ ሱፍ ብለን ሶስቴ ሰርተናል ማለት ነው። አሁን በሲ እንግባ። በሲ ሲ ሲባጎ፣ ሲ ሲባጎ፣ ሲ ሲሳይ፣ ሲ ሲሳይ፣ ሲ ሲባጎ። በጣም አሪፍ። እሺ አሁን ወደ ረ እንሄዳለን። ረ ረዳት፣ ረ ረባሽ፣ ረ ረጥባ፣ ረ ረባሽ፣ ረ ረጥባ and ና ረ ረጥባ፣ ረጥባ። ይኸው በረ ሶስት ሰርተን ረዳት፣ ረባሽ፣ ረጥባ። አሁን በሩ እንቀጥላለን። በሩ ደግሞ ሩ ሩጫ፣ ሩ ሩቅ፣ ሩ ሩዝ፣ ሩ ሩጫ፣ ሩ ሩቅ፣ ሩ ሩዝ ሶስት ሰርተናል ማለት ነው። በጣም ጥሩ። ከዛ በሪ እንገባለን። በሪ ring፣ ring፣ በሪ remote፣ ሪ remote፣ ሪ ring፣ ሪ ring። Okay አሁን በሰ እንቀጥላለን። በሰ ሰ ሰጎን፣ ሰ ሰበረ፣ ሰ ሰበቀ፣ ሰ ሰበረ፣ ሰ ሰጎን፣ ሰ ሰበቀ። በጣም ጥሩ።
በሱ ደግሞ ሱ ሱራ፣ ሱ ሱራ፣ ሱ ሱ ሱሉልታ፣ ሱሉልታ፣ ሱ ሱሉልታ፣ ሱ ሱራፌል፣ ሱ ሱራፌል። በሱ ሶስት ሰርተናል ማለት ነው። በሲ ደግሞ ሲ ሲራራ፣ ሲ ሲራራ፣ ሲ ሲር፣ ሲ ሲራራ፣ ሲ ሲር። በጣም አሪፍ። አሁን በሁሉም ፊደላት የተለያየ ቃላትን በዛሬው ክፍለ ጊዜያችን ከአንደኛ እስከ ሶስተኛ፣ ከአንደኛ ቤተሰብ እስከ ሶስተኛ ቤተሰብ አይተናል። በዚህ መልኩ ሙሉ 34 ፊደሎች እሰራላችኋለሁ። እናንተ ግን ሁልጊዜም አንደኛ የደወል ምልክቷን በመጫን ሁልጊዜም ቪዲዮ በለቀቅን ቁጥር ከምሽት 10 ሰዓት አካባቢ ነው የምንለቀው። ከዚያን ጀምሮ notification እንዲደርሳችሁ የደወል ምልክቷን መጫን ትችላላችሁ ማለት ነው። በተረፈ ደግሞ ማንበብ የምትችሉ፣ መጻፍ የምትችሉ እነኚህን ቃላት እየጻፋችሁ ተለማመዱ። መጻፍ ማትችሉ ደግሞ ለምሳሌ ሀ ሀብል፣ ሀ ሀብት፣ ሀ ሀያት ስል እየደጋገማችሁ በማዳመጥ የፊደሏን ቅርጽ በደንብ መመልከት ትችላላችሁ ማለት ነው። እንግዲህ ውድ ቤተሰቦቻችን በሳምንት በኦንላይን እና በአካል ትምህርት መማር ለምትፈልጉ ደግሞ ለአካል ድጋፍ የምትፈልጉም ሆነ እርዳታ የምትፈልጉ በተለያየ ሀገር ያላችሁ የትኛውም ዓለም ላይ ያላችሁ በቀጥታና በኦንላይን እናስተምራለን። በቀጥታ ለመማር እዚህ ጋር ባስቀመጡላችሁ ስልክ ቁጥር ወይም ደግሞ ስር ላይ ባስቀመጡት እንዲሁም thumbnail description ላይ በተቀመጠው ስልክ ቁጥር በመደወል በሳምንት ለ5 ቀን በቀን ደግሞ ለ1 ሰዓት ዘወትር ከሰኞ እስከ ዓርብ ትምህርታችሁን ከጠዋቱ 12 ሰዓት እስከ ሌሊቱ 8 ሰዓት ድረስ በቀጥታና በኦንላይን ትምህርቶችን እናስተምራለን። ስለዚህ እናንተ መማር ለምትፈልጉ በዚህ ስልክ ቁጥር በኢሞ፣ በቴሌግራም፣ በዋትሳፕ በመደወል መማር ትችላላችሁ። የዛሬው ክላሳችን እንግዲህ በዚህ ያበቃል። መልካም ጊዜ። Thank you። ሰላማችሁ ይብዛል።